ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የእመቤታችን ቅድስት ድንግል ማርያም የአስራት አገር ናት። ሊቃውንተ ነቢያት የተነበዩትን ትንቢት የቆጠሩትን ሱባኤ መሰረት በማድረግ ቅድስት ድንግል ማርያም በኪደተ እግሯ ኢትዮጵያን መባረኳን ያስተምራሉ። ነቢዩ ዕንባቆም የኢትዮጵያ ድንኳኖች ሲጨነቁ አየው ብሎ የተናገረው ቃለ ትንቢት እመቤታችን የኢትዮጵያን አውራጃዎች ለመባረኳ ማስረጃ መሆኑን ሊቃውንተ ቤተ ክርስቲያን ይተረጉማሉ፣ ያመሰጥራሉ። ኢየሱስ ክርስቶስ ኢትዮጵያን ለእናቱ አስራት አድርጎ በመስጠቱ በእርሷ በኩል ለሰው ልጆች ሁሉ የሚሆን የነገረ ድኅነት ምስጢር በመከናወኑ ኢትዮጵያውያን ለእመቤታችን ቅድስት ድንግል ማርያም የተለየ ፍቅር አለን። የአብነት ወይም የቆሎ ተማሪዎች በትምህርት ዓለም ከአንዱ ወደ ሌላው እየተዘዋወሩ የአብነት ትምህርት ሲማሩ በእንተ ስማ ለማርያም፣ ስለ ማርያም እያሉ የእመቤታችን ስም ስንቅ ምግብ ሆኗቸው ይጠቀሙበታል። ግሸን ደብረ ከርቤ የልጇ ግማደ መስቀል ከከተመበት አምባም የሚጓዙ ምዕመናን አንድ እፍኝ ሽምብራ አልያዝኩም ከቤቴ፣ ስሟ ስንቅ ነው የእመቤቴ እያሉ በፍቅሯ ተማርከው ግብር ሰፍረው ዕጣን ቋጥረው ሱባኤ እየገቡ ይማጸኗታል። እርሷም ከልጇ ዘንድ ባገኘችው የመወደድ ሞገስ ምልጃቸውን በመቀበል ጸሎታቸውን በማሳረግ የእናትነት ሥራ ስትሰራላቸው ኖራለች። ዛሬም እየሰራች ነው። እመቤታችን ከልጇ ያገኘችውን የተቀበለችውን ቃል ኪዳን መሠረት በማድረግ በአራቱ ማዕዘን ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን የማይላት የለም። በፍቅሯ ተደስተው በአማላጅነቷ ተማምነው የእመቤቴ ፍቅሯ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው እያሉ ተማጽነው ልመናቸው ሰምሮ እነ አባ ሕርያቆስ፣ እነ ቅዱስ ኤፍሬም ሶርያዊው፣ እነ ቅዱስ ያሬድ ኢትዮጵያዊው፣ እነ አባ ጊዮርጊስ ዘጋስጫ ያዘጋጁላትን አባ ጽጌ ድንግል የደረሱላትን የምስጋና መጻሕፍት በመድገም እመቤታችንን ዘወትር መማፀን የቀደምት ኢትዮጵያውያንም የዛሬዎች ገዳማውያንና ምዕመናን ዕለታዊ ግብር ነው። ጌታችን ለቀደሙት ቅዱሳን ሐዋርያት እመቤታችን አማላጅና እናት ሆና እንድታገለግል በገቢርም በነቢብም ከአደራ ቃል ጋር አስረክቧል። በገቢር በቃና ዘገሊላ የሰውን ችግር ፈጥና የምትረዳ ርኅርሂት እናት አማላጅ መሆኗን አሳይቷል። ለዚሁም የወይን ጠጅ አልቆባቸዋል ብላ ያቀረበችው ቃል ምልጃ ምስክር ነው። እናት ሆና እንድታጽናናቸው በቅዱስ ዮሐንስ በኩል ከእግረ መስቀሉ ስር ሰባቱን አጽርሃ መስቀል ሲያስተጋባ ቅዱስ ዮሐንስን ጠርቶ እነኋት እናት ድንግል ማርያምን ጠርቶ እነሆ ልጅሽ በማለት እመቤታችን የእናት ሥራ ለሁሉም ቅዱሳን ሐዋርያት እንድትሰራላቸው ምዕመናንንም ልጅ እንዲሆኗት በማያሻማ ቃሉ ተናግሯል። ቅዱሳን ሐዋርያት እመቤታችንን በእናትነት ከተረከቧት ጊዜ ጀምረው ልጇ በዕርገት በአካለ ሥጋ ሲለይ እንደ ልጅ አገልግለዋታል። በቤታቸው አኑረዋታል። ብትሰወርባቸው ፈልገዋታል። ብትርቃቸው ናፍቀዋታል። እርሷም ሲጠሯት ታዳምጣቸዋለች፣ ሲፈልጓት ትገኝላቸዋለች። ይኸውም የሆነው ልጇ በአዳምና በልጆቿ ኃጢአት ምክንያት የፈረደውን ለራሱም ያላስቀረውን ሥጋዊ ሞት እናቱ ብትቀምስ በእናትነት የተረከቧት ቅዱሳን ሐዋርያት መካነ ዕረፍት ለይተው በንጹሕ በፍታ ከፍነው በጌቴሴማኒ እንደቀበሯት ስለ እመቤታችን የተጻፉ መጻሕፍት በዝርዝር ያስረዳሉ። የእመቤታችን ሥጋዊ ዕረፍት ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ነውና ሙስና መቃብር ሳያገኛት ከ3 ቀናት ሥጋዊ ዕረፍት በኋላ ከሞት ተነስታ ወደ ሰማይ ስታርግ በዕለተ ቀብሯ ያልተገኘው ቅዱስ ቶማስ በደመና ጠቅሶ በደመና ሰረገላ ሲመጣ ዕርገቷን ይረዳል። እማኝ ደግሞ የተከፈነችበትን በፍታ ወይም ጨርቅ ይቀበላታል። ለቅዱስ ቶማስ የተገለጠው የዕረፍቷ ምስጢር ሌሎች ቅዱሳን ሐዋርያት እንዲገለጥላቸው ቢማጸኑ እመቤታችን ዳግም ተገልጻላቸው ትንሣኤዋን ለማየት በቅተዋል። እነዚህ በቅድስናቸው የተመሰከረላቸው ቅዱሳን እመቤታችንን በሁለት ሱባኤ ማግኘታቸውን መሠረት በማድረግ በቤተ ክርስቲያን ከነሐሴ 1 እስከ ነሐሴ 16 በየዓመቱ እንደሚጾም ይታወቃል። ይህ እመቤታችንን የምንማጸንበት ጾመ ፍልሰታ ቤተ ክርስቲያናችንን መፍትሔ የምትፈልግባቸውን ጉዳዮች ለእመቤታችን የምታቀርብበት ሰዓት ነው ብለን እናምናለን። ኢትዮጵያ የእመቤታችን አስራት አገር ስትሆን እመቤታችን ለኢትዮጵያውያን እናት መሆኗ እየተነገረ ለምን በፈተና ውስጥ አለፍን? ልጇ በአስራት ኢትዮጵያን የሰጠባት አገር አባቶች ማስፈራሪያ ሲደርስባቸው መንፈሳዊነት ኃይለ መንፈሳዊ ተዘንግቶ ሥጋዊ ጥበብ በቤተ ክርስቲያን መድረክ ሲታይ ምን ይባላል? እንግዲህ በነቢዩ ዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 15 የተባለው ቀን ደርሶ ይሆን? ቤተ ክርስቲያን ለረጅም ዓመታት ለገጠማት ችግር መፍትሔ እመቤታችን እጅ ላይ አለ ብለን እናምናለን። እመቤታችን ብትሰወርባቸው አባቶች ሱባኤ ገብተው እንዳገኟት የፍቅር እናት ናትና ፍቅር፣ አንድነት እንድትሰጠን እርሷን መማፀን፣ የዶኪማስን ጓዳ እንደሞላች የጎደለውን እንድትሞላ ውዳሴዋን እየደገሙ ድንግልን መማፀን ያስፈልጋል። በውዳሴ ማርያም በጸሎተ ማርያም የሚመካ በጉልበቱ አይመካም። ጊዜ ረዳኝ ብሎ በወገኖቹ ላይ ግፍ አይፈጽምም። ስለዚህ በዚህ በወርሃ ጾም እመቤታችን ምልጃዋ ከአገራችን ከቤተ ክርስቲያናችን ጋር እንዲሆን በሱባኤ እንማጸናት። በጾመ ፍልሰታ ከልሂቅ እስከ ደቂቅ በማስቀደስ በጾምና በጸሎት ሁለቱን ሳምንታት እንደሚያሳልፉት ይታወቃል። በሱባኤው የቤተ ክርስቲያናችን ችግሮች የሚወገድበት፣ ምዕመናን በበረከት የሚጎበኙበት፣ ቅድስና የሚሰፍንበት፣ መንፈሳዊነት ትልቅ ከበሬታ የሚገኝበት፣ ኢትዮጵያ ሀገራችን ከተቃጣባት መከራ ሁሉ የምትላቀቅበት፣ ትንሣኤዋን የሚቀርብበት ጾም እንዲሆን ሁሉም ምዕመናን መትጋት አለበት። የተጣላነውን ይቅር ለእግዚአብሔር፣ የበደልነውን የምንክስበት ጾም መሆን አለበት። ቀናቱን እየቆጠርን እስከ ተወሰነው ሰዓት ብቻ መጾም ብቻ በሕይወታችን መሠረታዊ ለውጥ አያመጣም። እመቤታችን የሀገራችን አስራት የሁላችን እናት በመሆኗ የእናትነት ሥራ እንድትሠራልን በሚገባ ልንማጸናት ይገባል እንጂ ክርስቲያን ሱባኤ ብለን ውዳሴ ማርያም በደገመ አፋችን ሰው የምናማ፣ በሰው ሕይወት ገብተን የምንፈተፍት ከሆነ እመቤታችንን አናውቃትም፣ እመቤታችን አታውቀንም። ስለዚህ ጾመ ፍልሰታን እስኪ ሁላችን ኢትዮጵያውያን የተዋሕዶ ልጆች ድንግልን በአንድ ድምፅ እንጥራት። የእመቤታችንን ጾመ ፍልሰታ እንደ ብርሃን ተስፋ በማድረግ በተለይም ለቤተ ክርስቲያን አገልግሎት የሚተጉ አባቶችና ምዕመናን፣ ለተሰደዱ፣ ለተራቡ፣ በፈተና ውስጥ ለሚገኙ ይማጸኑ እንላለን። ውዳሴ ማርያሙ ሰዓታቱ ጨለማን ተገን አድርጎ ከሚቃጣ ማስፈራሪያና ዛቻ ድርብ ኃይል አለው። እስኪ ለቅድስና፣ ለንጽሕና፣ ለመንፈሳዊነት ቅድሚያ እንስጥና የእግዚአብሔርን ብድራት እንጠብቅ። ጾመ ፍልሰታ መንፈሳዊነት፣ እውነት፣ ቅድስና፣ የጠራ አሰራር በቤተ ክርስቲያን የሚሰፍንበት እንዲሆን እንመኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኵሎሙ ቅዱሳን